ቤት መጽሐፍ ተበርዟል፣ የለም ጠፍተዋል ምናምን የሚል የሆነ ተልካሻ ወሬ አላቸው እና ይሄ ሱራ
እሺ፣ እዚህ ጋር እንግዲህ ተልካሻውን ወሬ ማን እያወራ እንደሆነ ይኸው እየሰማን ነው። ከአንቺው ከራስሽ ተልካሻ ወሬ ነው የምታወሪው። ተልካሻ አስተሳሰብም እንዳለሽ ነው እየተረዳሁ ያለሁት። ብዙ ቪዲዮዎች መልሶችንም እያዘጋጀሁልሽ ነው። በደንብ እያወራረድሻቸው መልስ እንኳን የመስጠት አቅሙም ሆነ ሞራሉ አይኖርሽም፣ ግን ትማሪባቸዋለሽ። ይሄ ቪዲዮ የመጀመሪያ ነው። ይህ ክፍል 2 ነው ማለት ነው። እና የመጀመሪያው መጽሐፍ ተበርዟል፣ ተከልሷል የሚልን ወሬ እንደሚያወሩ ነው አልሽ። አንቺ በዚህ ጉዳይ ላይ ምን ያህል እውቀቱ አለሽ ብዬ መጠየቅ እችል ነበረ፣ ግን ከአቅምሽ በላይ ነው። ጥያቄው ራሱ ከአቅምሽ በላይ ስለሆነ ጊዜን አልገድልም፣ ከአንቺም መልስ አልጠብቅም። መልስ መመለስ ስለማትቺ አቅምሽም ስለማይፈቅድ ማለት ነው። Balance ሽ ራሱ አይፈቅድም ለዚህ ጉዳይ። እዚህ ላይ ብቅ እያልሽ የምትናገሪው በመጀመሪያ ቪዲዮ ላይ ጠቀስ አድርጌያለሁ። ሙስሊሞችን እንዴት ነው ትንሽ እንደው የሞራል ተጽዕኖ አደርስባቸው ይሆን ከሚል የሰለሙ በርካታ ወንድምና እህቶች አሉ። አንቺ ካለሽበትም ስፍራ ከሌላም አቅጣጫ ወደ እስልምና የመጡ በርካቶች ናቸው። እነሱ ላይ ውዥንብር ለመፍጠር እና ሹብሃት ወይም ጥርጣሬ ለመጣል ይመስላል አካሄድሽ፣ ግን ከንቱ ምኞት ነው። ጫፉንም አትነኪውም ያንም ማለት ነው። እነሱ ይልቁኑ መልሰው ሊያስተምሩሽ የሚችሉበት ደረጃ ላይ ደርሰዋል። አልሐምዱሊላህ ረብል ዓለሚን። የመጽሐፉን መበረዝ የቤተ እስራኤል መጽሐፍ ተበርዟል፣ ተከልሷል ይላሉ ሙስሊሞች ላልሽው የቱ ነው እስቲ የቤተ እስራኤል መጽሐፍ? አንቺኑ ራስሽን ብጠይቅሽ መልስ አታመጭም። ይልቁን እኔው ራሴ መልሱን ማስቀምጥልሻለሁ። አንቺ የቤተ እስራኤል መጽሐፍ አልሽው እንጂ የተለያዩ ሰዎች መጽሐፍ እኮ ነው። አሁን አንቺ ይዘሽው እመራበታለሁ የምትይው። ኢየሱስ ክርስቶስ የእግዚአብሔርን መንግስት ወንጌልን እሰብክ ዘንድ ይገባኛልና ያለው ወንጌልና እሱ ካረገ በኋላ ከእርገቱ በኋላ ሉቃስ ከ62 ዓመት በኋላ፣ ማቴዎስም እንደዛው ከ60 እስከ 62 ዓመት በኋላ ከክርስቶስ እርገት በኋላ ማለት ነው የጻፉት። ማርቆስ ከ48 ዓመት በኋላ የጻፈው። ማን ቀረ? ዮሐንስ። ጥሩ። ዮሐንስ ደግሞ ከ90 ዓመት በኋላ ከክርስቶስ እርገት ከ90 ዓመት በኋላ ነው የጻፈው። የጻፈበትን ምክንያት ደግሞ ሲገልጽ Amharic Bible Dictionary ላይ ማለት ነው ስለ ወንጌላውያን ወንጌል አጻጻፍ በሙሉ ተቀምጧል። እዛ ላይ ሲገልጽ ምንድን ነው ያለው? ከወንጌሎች የቀሩ አንዳንድ ነገሮችን ለማሟላት ብሎ እንጂ ለሌላ አልጻፈውም ነው የተባለ ዮሐንስ። እግዚአብሔር የረሳውን እነ ዮሐንስ ሞሉት ማለት ነው። ለጊዜው በአጭሩ ይህን ቪዲዮ ይህን ያህል ቀንጨብ ካረኩት ሙሉን ደግሞ ወደ YouTube ቻናላችን ላይ ጎራ በማለት ልታገኙ ትችላላችሁ። ቲክቶክ ላይ ያው ከ profile ጎን ላይ የዩቱብን እንትን አስቀምጫለሁ። በዚህ መሰረት ወደ ሌሎችም share በማድረግ ዳዕዋውን ታደጉ። ሙስሊም ወንድምና እህቶች ለዲናችን እኛው ነን ቋሚዎቹ፣ እኛው ነን ተጠያቂዎቹ፣ እኛው ነን ኃላፊዎቹ። ስለዚህ እንደነዚህ አይነት መሰል የሆኑ መልእክቶችን ለሌሎችም ተደራሽ እንዲሆን እንዲሁም ደግሞ ለክርስቲያን ወገኖችም እንደዚሁ አንዳንድ ሰዎቻቸው በሐሰትና በውሸት እንደሚጓዙ ራሳቸውን እውነተኛ አስመስለው እየመጡ አለአግባብ ሊሰለጥኑ የሚፈልጉ ሴቶቻቸው ደግሞ የተከለከሉትን ንግግር አደባባይ ላይ ወጥተው እንደሚናገሩ ሁሉም ማወቅ መቻል አለበት። እኛ ሙስሊሞቹ ነን የፈቀድንላቸው ሴቶቻቸው እንዲናገሩ ፈቅደናል። አዎ መናገር አለባቸው። ሴት በማህበር ዝም ትበል፣ ምን ልታስተምር ምን ልትማር ብትወድ በቤቷ ባሏን ትጠይቅ ነው የሚል እንዲህ አይነት ተጽዕኖ እስልምና ላይ የለም። ቢሆንም ግን ራሳቸውን አንጸውና አድበው ታድበው መምጣት መቻል አለባቸው። እኛ ጋር መጥተው መማር ነው ያለባቸው። ስለ ማርያምም ታሪክ ይሁን ስለ ኢየሱስ ክርስቶስ ታሪክ እኛ ሙስሊሞቹ ነን የምናውቅ እንጂ ሌላ የሚያውቅ የለም። ከቁርአን ውጭ አሳዋቂ አስተማሪ መጽሐፍ እዚህ ምድር ላይ የለም፣ ስለ ሁሉም ጉዳይ ማለት ነው። እና እኛን መጥተው መጠየቅ ያለባቸው። ይሁንና ቲክቶክ ላይ የሚሆን ቴሌግራም ላይ፣ ዩቱብ ላይ የሚሆን ፌስቡክ ላይ በተለያዩ አቅጣጫዎች link ኡን share አድርጉ። የዩቱብ ቻናላችንን ደግሞ subscribe እና like እንዲሁም share በማድረግ ቻናሉን ለመታደግ ጥረት አድርጉ። ባረከላሁ ፊኩም። እስካሁን ድረስ ከጎናችን ሆናችሁ በዳዕዋው ስራ ላይ ለምትንቀሳቀሱ ወንድምና እህቶች በሙሉ አላህ ስብሐነሁ ወተዓላ ፊ መዋዚን ሐሰናት አላህ ያድርግላችሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።